ሰላም ሰላም፣ ውድና የተከበራችሁ ሀገር ውስጥም ያላችሁ እንዲሁም ደግሞ ህይወትን ለመቀየር፣ ቤተሰብ ለመቀየር፣ ራሳችሁን ለመቀየር ስደትን መርጣችሁ ስደት ላይ ያላችሁ ውድ እህቶቼ እንዴት ናችሁ? እኔ ያለሁ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉኝ፣ ቤተሰብ ሁኑኝ። እንዲሁም የምሰራቸውን ቪዲዮዎች እያያችሁ like፣ ሀሳብ ካላችሁ ደግሞ ሀሳብ በመስጠት አበረታቱኝ። ዛሬ ወደ እናንተ የመጣሁበት ትልቁ ሀሳብ ያው ትማሩበታላችሁ ብዬ በማሰብ ነው እንጂ ድርጊቱ አሳፋሪ ነው ማለት ያኮራል ብዬ አልልም። የሚያሳፍር ነገር ነው። ግን ደግሞ ብዙ ወጣቶች ወይም ደግሞ ብዙ ስደት ላይ ያላችሁ እህቶቼ ትማሩበታላችሁ ብዬ ስላሰብኩኝ በድፍረት ወደ እናንተ መጥቻለሁ። ያው እንግዲህ አለባበሴን እንደምታዩት የምኖረው ስደት ላይ ነው። እንደምታዩኝ ነብሰ ጡር ነኝ። እንዴት ልትሉ ትችላላችሁ? ምክንያቱም ጥያቄ የሚፈጥር ነገር ስለሆነ ማለት ነው። ታዲያ ይህን ነገር በድፍረት ልነግራችሁ ወደ እናንተ የመጣሁትኝ ብዙዎቹ ትማሩበታላችሁ ብዬ ስላሰብኩኝ ነው። በመጀመሪያ ስደትን መርጠን ስደት የምንመጣው ራሳችንን ለመቀየር፣ ቤተሰባችንን ለመቀየር ነው እንደ አማራጭ አስበን ስደት ላይ የምንመጣው። እዚህ ከመጣን በኋላ ግን አንዳንድ ነገሮች እንዳልሆኑ ይሆኑብናል። አውቀንም ይሁን ሳናውቅ ብዙ ነገር ይፈጠርብናል እና ከነዛ ነገሮች አንዱ የእኔ ተግባር ነው ወይም እኔ ያደረግኩት ነገር ነው። እሱ ምን መሰላችሁ? የምኖረው ጠለብ ቤት ነበረ። ጠለብ ቤት ስኖር አንድ ልጅ እተዋወቅና የልጄን አባት ማለት ነው። እረፍት ሴትዬ ትፈቅድልኝ ነበር እና እረፍት በምወጣበት ነው የተዋወቅነው ማለት ነው። ተዋወቅን፣ እናወራ ነበር፣ በጣም እናወራ ነበር። እያልን እያልን ተላመድን። ከዛ በኋላ ግን ቀጥታ ያሰብነው ሀሳብ ምን ነበረ? ከቤት ከዛ ወጥቼ አብረን መኖር እንደሚፈልግ ነገረኝ። እኔም ደግሞ okay ብዬ ተስማማው። እዛ ጋር ትልቅ እኔ ያላሰብኩትና ያላስተዋልኩት ነገር ምን እንደነበረ ታውቃላችሁ? ጥፊ ነበር ያለኝ ከምሰራበት ቤት ማለት ነው። ታዲያ ጥፊ ሲለኝ እኔ ማሰብና ማስተዋል ነበረብኝ። ጠፍቼስ እንዴት የሚለውን ነገር ዛሬ ላይ እንደዚህ እንደመሆን ማሰብ ነበረብኝ። ግን እኔ ያንን ባለማሰብ እሱ ያለኝን ነገር ሰምቼ ቀጥታ ነው የጠፋሁት ማለት ነው። እንደ ጠፋው ተቀበለኝ። የተወሰነ ጊዜ አብረን ኖርን። ያው እኔም ስራ እየሰራው እሱም ስራ እየሰራ ማለት ነው። እየተባለ እየተባለ ይሄ ነገር ተፈጠረ። አትጥፉ፣ አስቡ፣ ቆም ብላችሁ አስቡ። ጠፍቼ እንዴት ነው መሆነው? እሺ አሁን እኔ እንዴት ነው መሆነው? በጣም ነው የሚከብደው። እና እንግዲህ እስቲ ፈጣሪ ካለ ወደ ሀገሬ መግባት እፈልጋለሁ። Subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። እንግዲህ ሀገሬ ገብቼ መስራት እፈልጋለሁ። ፈጣሪ ፍቃዱ ከሆነ ወደ ሀገሬ እገባለሁ ብዬ ተስፋ አደርጋለሁ። እና በጣም እንዳልኳችሁ ልትሳደቡ ትችላላችሁ። ቀድመሽ አታስቢም ነበር ልትሉ ትችላላችሁ። ግን ስድባችሁን ቢመጣ ምንም ቢመጣ ያንን ለመቋቋም ነው ወደ እናንተ የመጣሁት ማለት ነው። ምክንያቱም በጣም ብዙ ወጣቶች ይህንን ነገር ይማሩበታል ብዬ ስላሰብኩኝ ነው። አትጥፉ። ወንድ ልጅ አምናችሁ አትጥፉ። የእውነቴን ነው የምላችሁ። ወንድ ልጅን አምናችሁ አትጥፉ። ሲጀመር መጥፋት ጥሩ ነገር አይደለም። አሁን እየሰራው ነው እንግዲህ ፈጣሪ ይርዳኝ፣ እየሰራው ነው። ሴትዮዬም ያው እንደዚህ እንደሆንኩኝ አውቃለች። ለጊዜው እያሰራችኝ ነው። ግን ያው መጨረሻዬን ደግሞ ፈጣሪ ነው የሚያውቀው። እና እንትን አትበሉ፣ በቃ አትጥፉ፣ ሰው አትመኑ። ያላችሁበትን ቤት ችላችሁ ስሩ። ካልሆነ ደግሞ በሀገሪቷ ሕግ መሰረት አመት ከሰራችሁ በኋላ ወጥታችሁ በራሳችሁ መስራት ትችላላችሁ። ከሰዎቻችሁ ጋር ያለውን ነገር ጨርሳችሁ ማለት ነው። እና ታግሳችሁ ጊዜያችሁን ለመጨረስ ሞክሩ። ሲጀመር ወደዚች ቦታ ስንመጣ ፈጣሪ ትዕግስት ይሰጠናል። እውነቴን ነው የምላችሁ። ሀገራችን ላይ መታገስ ከምንችለው በላይ ነው እዚህ ሆነን የምንታገሰው ማለት ነው። እና ታግሰን ያለውን ነገር ችለን ጊዜያችንን ጨርሰን ከዛም በኋላ ወጥተንም ለመስራትም ከሆነ እንደዛ በህጋዊ መንገድ ነው የሚሻለው እንጂ ጠፍታችሁ እንትን አትበሉ። በዛ ላይ ስንት ጊዜ መሰላችሁ ተቀምጬ ነበረ፣ ስራ የለም። ከዛ ነው አሁን ወደዚህ የመጣሁት፣ እዚህ አሁን ያለሁበት ቤት የመጣሁት ማለት ነው። እና ወጥታችሁ ስራ ማጣት አለ፣ እረፍት ስትወጡ ራሱ ገንዘብ ማጥፋት አለ። እና የወጣንበትን አላማ እንወቅ። እኔ አንዴ ተሳስቻለሁ፣ አንዴ ሆኗል። ከሆነ በኋላ ምንም ማድረግ አልችልም። ግን እንደዚህ አይነት ነገር ሳይፈጠርባችሁ በፊት ተጠንቀቁ። ቆም ብላችሁ አስቡ። ጥፊ የሚል ሰው ሲጀመር አይኑ ይጥፋ፣ እንዳትጠፉ። ጥፊ የሚል ሰው በፍጹም አያስፈልግም። ያላችሁበት ቤት በጣም አስጊ ከሆነ፣ በጣም እዚህ አሁን ዱባይ እንደ ሌላው አረብ ሀገራት አይደለም። በጣም አስጊ ከሆነባችሁ ቢያንስ ማለት ነው ወደ ቢሮ መሄድ ትችላላችሁ። አማራጭ አላችሁ። በጣም አስጊ ከሆነ ለፖሊስ ደውላችሁ ማገናኘት፣ በጣም ብዙ አማራጭ ነው ያለው ማለት ነው። ግን በቃ ይሄ ፍቅር፣ አንዳንዴ ፍቅር እውር ያደርጋል ይባላል። በፍቅር እውር እንልና ቀጥታ እንጠፋለን። እና ስንቶቻችንን ህይወታችን የተበላሸ፣ ስንቶቻችንን life ኣችንን በዚህ መንገድ ያበላሸ ነው። የወጣንበት ሌላ፣ እዚህ እየሰራን ያለነው ነገር ሌላ እና ከባድ ነው በጣም ማለት ነው። እና እኔ የምላችሁ እባካችሁ በቃ በተቻለን መጠን ታግሰን እንስራ እና ከእኔ ትማራላችሁ ብዬ አስቤ ነው። ለእኔም ደግሞ ጸሎት አድርጉልኝ። በጣም ነው የምወዳችሁ። ያሰባችሁት ተሳክቶ እግዚአብሔር ሁላችንንም ሀሳባችንን አሳክቶ ለሀገራችን ያብቃንና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ እና ብዙ ነገር እንማማራለን ብዬ ተስፋ አድርጋለሁ። በጣም እወዳችኋለሁ። መልካም ቀን፣ መልካም ስራ ይሁንላችሁ።